አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከዕለቱ መረጃዎች ጋር አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲሱ አመራሮች ጋር ትውውቅ አድርጓል። በጂማ ዞን ሊሙ ገነት ከተማ በሙስሊሙ ተማሪዎች ላይ ወከባና ድብደባ እየደረሰ መሆኑ ተነግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ምርጫ ጊዜያዊ ጊዜ ሰሌዳን ዛሬ ይፋ አድርጓል። ኢንሻአላህ እነዚህና ሌሎች መረጃዎች ይዘን እንቀርባለን። አብራችሁን ቆዩ። በጅማ ዞን ሊሙ ገነት ከተማ የሙስሊም ተማሪዎች ላይ ወከባና ድብደባ እየደረሰ መሆኑን ተነግሯል። ዛሬና ትናንት በርካታ ተማሪዎች ተደብድበዋል። 17 ልጆችም ታስረዋል። መሐመድ ሚፍታህ ተጨማሪ አለው።
በጅማ ዞን በሊሙ ገነት ጅልባብ አናወልቅም ባሉ ሴት ተማሪዎች ላይ ፖሊስ በወረወረው የጭስ ቦምብ ጥቂት ተማሪዎች ቆስለዋል። በትናንትናው ዕለት ከ26 በላይ ተማሪዎች ተደብድበዋል። 11 ተማሪዎች ደግሞ ታስረዋል። በጅማ ዞን ሊሙ ከተማ በሚገኙት የሊሙ መሰናዶ ሁለተኛ ደረጃ ትምህርት ቤት በሙስሊም ተማሪዎች ላይ አስተዳደራዊ ተጽዕኖ እንደሚደረግ አህመዲን ጀበል በድረገጹ ገልጿል። የትምህርት ቤቱ መስተዳደሮችና የከተማው ትምህርት ጽሕፈት ቤት ኃላፊ በቅርቡ በአዳማ ከተማ ተደረገ ባሉት ስልጠና ሙስሊም ተማሪዎች ጅልባብ ለብሰው ወደ ትምህርት ቤት መግባት እንደማይችሉና ይህንንም ማስፈጸም እንዳለባቸው በተሰጣቸው አቅጣጫ መሰረት በሴት ተማሪዎች ላይ እርምጃ መውሰዳቸውን ተማሪዎቹ ገልጸዋል። ተማሪዎቹ ጅልባባቸውን እንዳወልቁ በከተማው መጅሊስ በኩል ትምህርት ቤቱ ማግባባት ቢሞክርም የከተማው መጅሊስ ድርጊቱን አውግዞ ከተማሪዎች ጎን እንደሚቆም ለአመራሮቹ መግለጹን የመረጃ ምንጮቻችን አመልክተዋል። በተጨማሪም የከተማዋ ጸጥታ ቢሮ ኃላፊ እርምጃ እንደሚወስድ በገለጸው መሰረት ትናንት ትምህርት ቤት ውስጥ በርካታ ተማሪዎች እርምጃ ወስዷል። በዛሬው ዕለትም የአድማ በታኝ ፖሊስ ወደ ስፍራው ገብቶ በርካታ ተማሪዎችን ማሰሩንና እንዲሁም ድብደባና ወከባ ማድረሱን ከአካባቢው የመረጃ ምንጮች ለማወቅ ተችሏል። አህመዲን ጀበል በድረገጹ እንዳስታወቀው በሊሙ ገነት አሰንዳቦ ሁለተኛ ደረጃ ትምህርት ቤት ሙስሊም ሴት ተማሪዎች ሂጃባቸውን አያወልቁም በማለት የተቃወሙ ሰባት ተማሪዎች የታሰሩ ሲሆን በትናንትናው ዕለት የታሰሩትን ለመጠየቅ ወደ ፖሊስ ጣቢያ ካቀኑት ውስጥ ስድስት ሰዎች መታሰራቸውን ገልጿል። በተጨማሪም በሊሙ ከተማ ጅልባብ ለብሰው የሚንቀሳቀሱ ሙስሊም ሴቶችን በገፍ እየታሰሩ ይገኛሉ። ትናንት የታሰሩት ሙስሊም መምህራንን ጨምሮ 17 የደረሱ ሲሆን የተወሰኑት ዛሬ ፍርድ ቤት ቀርበው የ7 ቀን ቀጠሮ ተሰጥቶባቸዋል። በጅማ ዞን ጅልባብ የለበሱ ተማሪዎችን የማስወለቅ ዘመቻ የተከፈተ ሲሆን ከሊሙ ገነት በተጨማሪ በኦሞናዳና ሌሎች አካባቢዎች ፖሊሶች ሂጃብ እየገፈፉና እያሰሩ ይገኛሉ።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲሶቹ አመራሮች ጋር ዛሬ ትውውቅ አድርጓል። ኡመር ተማም ተጨማሪ አለው።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲሶቹ አመራሮች ጋር ትውውቅ ያደረገ ሲሆን በቅርቡም አዲስ አመራር ርክክብ ያደርጋል ተብሏል። ኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ባቀረበው መሰረት የጋራ መጅሊስ ዑለማዎችና ምሁራን በጊዜያዊነት እንዲመሩ ስምምነት ተፈጥሮ ወደ ስራ መገባቱን በመግለጽ በዚሁ መሰረት ልክ እንደ ፌዴራሉ መጅሊስ የቀድሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጊዜያዊነት በዑለማዎችና በምሁራን እንዲመራ በፌዴራል መጅሊስ ተመድቦ ወደ ስራ ገብተናል ብለዋል። አዲሱ የዑለማውና ቦርዱ የሚመራው ጊዜያዊ የስራ አፈጻጸም አመራሮች ዋና ኃላፊነት የተጀመረውን ለውጥ በማስቀጠል ጊዜያዊ አደረጃጀቱን ወደ ታችኛው የአስተዳደር ርክክብ በማውረድ እንዲሁም የመጅሊሳችንን አደረጃጀት በማስከተል የሚያገለግሉ አመራሮችን ለማመረጥና ሁኔታዎቹን ለመመቻቸት መሆኑን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ኦማን በንግግራቸው ላይ ገልጸዋል። ሼህ ሱልጣን ኦማን እንደገለጹት መጅሊሱ ከተሰጡት ኃላፊነት መካከል ዋነኛው ጊዜያዊ አደረጃጀትን ወደ ክፍለ ከተማ ማውረድና ከፌዴራል መጅሊስ ጋር በመስማማት የክፍለ ከተማ ጊዜያዊ አመራሮችን ምደባ ተካሂዶ መጠናቀቁንም ገልጸዋል። 10ሩም ክፍለ ከተማዎች ሁሉንም የማህበረሰብ አካላት የሚወክሉ አራት አራት ሰዎች በጠቅላላው 40 ዑለማዎች ደረጃ ተወክለዋል። እኚህም አዳዲሶቹ ጊዜያዊ አመራሮች በዛሬው ዕለት ከመጅሊሱ አመራሮች ጋር ትውውቅ ያደረገ ሲሆን በቅርቡም የቁሳቁስና የዶክመንት ርክክብ በማድረግ ወደ ስራው እንደሚገቡ ለማሳወቅ ችለዋል። የዕለት ዕለት ምክር ቤቱን ስራዎች በማስቀጠል አዲስ አበባ ሙስሊም ማህበረሰብ የሚያጋጥሙት አጠቃላይ ችግሮችና መፍትሄዎች በተለይ ከመስጅድ፣ ከመድረሳ፣ ከመቃብር ቦታ ወዘተ ጋር የተያያዙ የይዞታ ማስረከብና ተያያዥ ችግሮችን እየተከታተሉ እልባት እንዲያገኙ በማድረግ በርካታ ውጤቶችን ማስመዝገብ መቻሉን ሼህ ሱልጣን አማን ኡማ ሆቴል በተካሄደ መድረክ ላይ ተናግረዋል። የአዲስ አበባ መጅሊስ ቦርድ ምክትል ኃላፊነት ኡስታዝ መሐመድ አባተም ንግግር ያደረጉ ሲሆን የቀድሞውን አመራሮች በማውረድ በአዲስ አበባ ሰዎች የመተካቱ ስራ በስምምነት የተፈጸመ መሆኑን ገልጸዋል። አዲስ አበባ መጅሊስ የቀድሞ አመራሮችም በዛሬው ዕለት በኡማ ሆቴል ሽኝት ሲደረግላቸው ጥሪ ቢቀርብላቸው ሳይገኙ መቅረታቸው ለማወቅ ችለናል።
የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ምርጫ ጊዜያዊ ሰሌዳ ዛሬ ይፋ አድርጓል። በዚህም መሰረት የምርጫ መስጫው ነሐሴ 10 ቀን 2012 አድርጓል። በዚህም ሁኔታ ነሐሴ 10 እና 11 ውጤት በምርጫ ጣቢያዎቹ ይፋ የሚደረግበት ቀን ሲሆን ከነሐሴ 11 እስከ 15 ደግሞ በምርጫ ክልል ደረጃ ቅድመ ውጤት ይፋ የሚደረግበትና ከነሐሴ 11 እስከ ነሐሴ 20 የቦርዱ የተረጋገጠ ውጤት ማሳወቂያ ጊዜ ሆኖም ተቀምጧል። በቀረበው የጊዜ ሰሌዳ ዝርዝር መሰረትም የምረጡኝ ዘመቻ የጊዜው ከሚያዝያ 27 እስከ ነሐሴ 5 2012 ይሆናል። ይህ በእንዲህ እንዳለም በአሁኑ ወቅት በምርጫ ቅስቀሳ የጀመሩ የፖለቲካ ፓርቲዎች ከድርጊታቸው እንዲቆጠቡም የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። ቦርዱ ዘንድሮ በሚካሄደው ስድስተኛው ሀገራዊ ምርጫ ረቂቅ የጊዜ ሰሌዳ ዙሪያ ከሚመለከታቸው አካላት ጋር ዛሬ በአዲስ አበባ እየተወያየ ነው። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የምርጫ ቅስቀሳ ሁሉም ፓርቲዎች ቦርዱ ባወጣው የምረጡኝ ዘመቻ የጊዜ ሰሌዳ መሰረት ማካሄድ እንደሚጠበቅባቸው አስገንዝበዋል። የጀርመን እስልምና ጉዳዮች ከፍተኛ ምክር ቤት የዶክተር ሙራድ ዊልፍሬድ ሆፍማን ወደ አኼራ መሄዳቸውን ተከትሎ የሀዘን መግለጫ ሰጠ። ሙራድ ሆፍማን ጀርመናዊ ሲሆን በፈረንጆቹ አቆጣጠር በ1931 በካቶሊክ እምነት ተከታይ ቤተሰብ ተወለዱ። ከሃርቫርድ ዩኒቨርሲቲ በሕግ ዶክተሬታቸውን ካገኙ በኋላ በጀርመን ውጭ ጉዳይ ሚኒስቴር የኒውክሌር መከላከያ ዲፓርትመንት ውስጥ ከፍተኛ ባለሙያ ሆነው አገልግለዋል። ከ1983 እስከ 1987 በብራስለስ የኔቶ ጽሕፈት ቤት የመረጃ ክፍል ኃላፊ ሆነው የሰሩ ሲሆን ከ1987 እስከ 1990 በአልጄሪያ፣ ከ1990 እስከ 1994 በሞሮኮ የጀርመን አምባሳደር ነበሩ። ከብዙ ጥልቅና ረጅም ምርመራ በኋላ በ1980 እስልምናን ተቀብለዋል። በአማራ ክልል ባህር ዳር ዙሪያ ወደ ዘጌ ለ4 ወራት የዳዋ ፕሮግራም የሄዱ 10 ወጣቶች መታሰራቸው ተሰማ። መሐመድ ሚፍታህ እንደሚከተለው ያቀርበዋል።
በአማራ ክልል ባህር ዳር ዙሪያ ዘጌ ለ4 ወራት የዳዕዋ ፕሮግራም የሄዱ 10 ወጣቶች ቤተ ክርስቲያን ልታቃጥሉ ነው ወይ ወደ አካባቢው የመጣችሁት በሚል ጥርጣሬ መታሰራቸውን ለማረጋገጥ ተችሏል። ታሳሪዎቹ ዛሬ ሊፈቱ እንደሚችሉም ታውቋል። 10 የዳዕዋ ፕሮግራም አባላት ወጣቶችና አራት የዘጌ አካባቢ ነዋሪ የሆኑ ሰዎች ትናንት እየተንቀሳቀሱ የዳዕዋ ጥሪ ሲያደርጉ ሙስሊም በመሆናቸው ብቻ ቤተ ክርስቲያን ልታቃጥሉ ይሆናል ወደዛ አካባቢ የመጣችሁት በሚል ጥርጣሬ ተይዘው በባህር ዳር ቀበሌ 13 ፖሊስ ጣቢያ እንደታሰሩ ታውቋል። የዞን እስልምና ጉዳዮች ደብዳቤ ወጣቶቹ ለዳዕዋ የመጡ እንደሆኑና እንዲፈቱ ሊጽፍላቸው ሲል የክልሉ እስልምና ጉዳዮች ምክር ቤት የሰዎቹን ማንነት ካረጋገጥኩ በኋላ ይሁን በማለቱ ነበር ፖሊስ ጣቢያ እንዳድሩና እስካሁንም እንዲውሉ የተደረጉት። ነገር ግን ዛሬ 5 ሰዓት ከ30 ላይ የክልሉ እስልምና ጉዳይ ደብዳቤ ቢጽፍም ከመርማሪዎቹ አንዱ ወደ ዘጌ ስለሄደ እስኪመለስ መጠበቅ አለባቸው በሚል በእስር ላይ እንደሚገኙ ለማወቅ ተችሏል። በእስር ላይ የሚገኙት ወጣቶችም ተውፊቅ ከሊፋ፣ ሙሳ ሻፊ፣ መሐመድ ጀማል፣ አብደል ሐምዱ ሱሩር፣ ሳዲቅ ከድር፣ አብድል ሽኩር ሙባረክ፣ አወል አማን፣ ባህረድን ሰኢድ፣ ጣሃ የሱፍ መሆናቸው ታውቋል። ከዳዕዋ ቡድን ጋር አብረው ስለታዩ ሼህ ሰይድ የተባሉ የአካባቢው ሽማግሌ፣ ሼህ አሊ የተባሉ የዘጌ መስጂድ አስተዳደርና አንድ ስሙ ያልታወቀ ዳቦ ቤት ሊያሳያቸው አብሯቸው እየሄደ የነበረ ሕፃን ተይዘው ከታሰሩት መካከል ይጠቀሳሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ዘላቂና ሁለንተናዊ ለውጥ እድገት ለማምጣት ብልጽግና ፓርቲ ከሴቶችና እናቶች ጋር አብሮ እንደሚሰራ አስታውቋል። በዚህ ጉዳይ ላይ ፈቲያ አንዋር ተጨማሪ።
በአዲስ አበባ ሚሊኒየም አዳራሽ ከተማ አቀፍ የሴቶች መድረክ የተከናወነ ሲሆን መሪ ቃሉን በህብር ወደ ብልጽግና የሚል ነው። በመድረኩ ከ20 ሺህ በላይ የሆኑ የከተማ ሴቶች በመሳተፍ ላይ ሲሆኑ የዕለቱ የክብር እንግዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክቡር ኢንጂነር ታከለ ኡማ፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ ክቡር አቶ ብናልፍ አንዱዓለም እንዲሁም የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ ክቡር አቶ ተስፋዬ በልጅጌ እና የፌዴራልና የከተማ አስተዳደር ከፍተኛ የመንግስትና የድርጅት ኃላፊዎች በመድረኩ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በመድረኩ ንግግር ያደረጉ ሲሆን ሴቶችና ተፎካካሪ ፓርቲዎች ሰላምና አንድነትን በማስተማር እንዳለባቸው ገልጸዋል።
በአዲስ አበባ አራዳ ክፍለ ከተማ ወረዳ 10 ፒያሳ አካባቢ ሰባት ሱቆች የእሳት አደጋ ደረሰባቸው። 4 ሰዓት ከ40 ደቂቃ ላይ በተከሰተው በዚህ እሳት አደጋ ሰባት ሱቆች ላይ ቃጠሎ የደረሰ ሲሆን ከእነዚህ ውስጥ ሁለት ሱቆች ሙሉ በሙሉ መውደማቸው ተገልጿል። የአዲስ አበባ የእሳት አደጋና ስራ አመራር ኮሚሽን በስፍራው በመገኘቱ እሳቱ ተጨማሪ አደጋ ሳያስከትል መቆጣጠር መቻሉ ጠቁሟል። በዚህ አደጋ በሰው ላይ ምንም አይነት ጉዳት ያልደረሰ ሲሆን የአደጋው መንስኤም እየተጣራ ይገኛል።
የሱዳን ጦር ሰራዊት ከቀድሞ ፕሬዝዳንት ከኡመር ሐሰን አልበሽር ታማኝ ወታደሮች ጋር ተጋጩ። በዚህ ጉዳይ ላይ ኡመር ተማም ተጨማሪ አለው።
የሱዳኑ ጦር ሰራዊት ከቀድሞ ፕሬዝዳንት ከኡመር አልበሽር ታማኝ ወታደሮች ጋር መጋጨታቸውን ተሰማ። ትላንት ረፋድ ላይ በሱዳኑ ዋና ከተማ ካርቱም ላይ ተኩስና ፍንዳታ ሩምታዎች መሰማታቸውን ተነግሯል። ምክንያቱ ደግሞ ወታደራዊ ኃይሉ General Intelligence Service የተሰኘውን የስለላ መስሪያ ቤት መክበቡ ተከትሎ ነው ተብሏል። ምንም እንኳን በመስሪያ ቤቱ የሚሰሩ ሰዎች ከደሞዝ ክፍያ ጋር በተያያዘ ቅሬታ ቢኖራቸውም እሱን ለማርገብ የተወሰደ እርምጃ ነው ቢባልም በሱዳን በቅርቡ የተከናወነውን ለውጥ ለማደናቀፍ የተደረገ ሙከራ ነው ብለው የገመቱም አልጠፉም። የሽግግር መንግስቱ አባል የሆኑት ጀኔራል ሙሐመድ ዳጋሎ የቀድሞውን የስለላ መስሪያ ቤት ዋና ኃላፊ ሳላህ ጎሽ ብጥብጡን አቀሳስረዋል ሲሉም ወቅሰዋል። ጀኔራሉ አያይዞም ድርጊቱ መፈንቅለ መንግስት ነው ባይባልም በቀላሉ የምንታገሱ አይደለም ሲሉ ተናግረዋል። ከተማውም ነዋሪዎች እንደገለጹት በሰሜኑ የካርቱም ክፍል ተኩስና ፍንዳታ ሰምተናል። እንዲሁም ቀድሞ ወታደሮች አውሮፕላን ማረፊያ አካባቢ ያለውን ህንፃ ይዘው አለቅ ማለታቸውን አይተናል ብለዋል። ነዋሪዎቹም አክሎ በተፈጠረው ግርግር ምክንያት አምስት ሰዎች ቆስለዋል ሲሉ ነዋሪዎቹ ተናግረዋል። ግርግሩም ከሰዓታት ቆይታ በኋላ የመንግስት ወታደሮች በቀድሞ የበሽር ታማኝ አገልጋዮች ተይዘው የነበሩ ህንፃዎችን በቁጥጥራቸው ስር ማዋላቸው ተዘግቧል። ባለፈው የፈረንጆች ዓመት ለወራት የዘለቀው አልበሽርን ለመጣል የተደረገው እንቅስቃሴ የ170 ሱዳናውያንን ህይወት መቅጠፉ አይዘነጋም።
የሊቢያው የጦር አበጋዝ ሀፍጣር ዓለም አቀፍ እውቅና ያለው የሀገሪቱን መንግስት ማጥቃታቸው ከቀጠሉ ቱርክ ጠንካራ አጸፋ እንደምትወስድ የቱርክ ፕሬዝዳንት አስጠነቀቁ። የሀፍጣር ጦር የሊቢያ ሕዝብ በጦርነት እንዲሰቃይ ያደረገ ጨካኝ የመፈንቅለ መንግስት ሴረኛ ነው በማለት አውግዘውታል። ሀፍጣር ሩሲያና ቱርክ ያዘጋጁትን የተኩስ አቁም ስምምነት እንዲያደርጉ የተዘጋጀውን ሰነድ ሳይፈርሙ ወደ ሊቢያ መመለሳቸውን ተከትሎም ቱርክ ለሀፍጣር ጦር አስተማሪ እርምጃ ከመውሰድ አታመነታም ብለዋል። ውድ የቢላል መረጃ ተከታታዮቻችን፣ የዕለቱ መረጃዎች እኒህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።